እንዳለ ዝግባዎች ተዘርግተዋል። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውሆች ይሆናል። ንጉሡም ከአጋግ ይልቅ ከፍ ከፍ ይላል፣ መንግስቱም ይከበራል። እግዚአብሔርም ከግብፅ አውጥቶታል። ጉልበቱ አንድ ቀንድ እንዳለው ነው።
ጉልበቱ አንድ ቀንድ እንዳለው ነው።
ጠላቶቹን አሕዛብ ይበላል፣
ጠላቶቹን አሕዛብን ይበላል፣
አጥንቶቻቸውንም ይሰባብራል፣
አጥንቶቻቸውንም ይሰባብራል፣
በፍላጻዎቹም ይወጋቸዋል።
በፍላጻዎቹም ይወጋቸዋል።
እንደ አንበሳ ተኝቷል፣
እንደ አንበሳ አርፎ ተኝቷል፣
እንደ እንስቲቱ አንበሳ ተጋድሟል።
እንደ እንስቲቱም አንበሳ ተጋድሟል።
ማን ያስነሳዋል?
ማን ያስነሳዋል?
የሚመርቅ ሁሉ የተመረቀ ይሁን፣
የሚመርቅ ሁሉ የተመረቀ ይሁን፣
የሚረግምም ሁሉ የተረገመ ይሁን።
የሚረግምህም ሁሉ የተረገመ ይሁን። አጠቃላይ የክፍሉን ጭብጥ በጥቂቱ ለማንሳት ያህል በለዓም የተባለው በጣም ታዋቂ የሆነ ሟርተኛ በቀበሌ ደረጃ ሳይሆን፣ በክፍለ ከተማ ደረጃ ሳይሆን፣ በመንግስት ደረጃ የሚፈለግ፣ የሚናገረው ነገር ይሰራለታል ተብሎ የተመሰከረለት በለዓም የሚባል አንድ ሰው የእስራኤልን ሕዝብ ሊረግም ተቀጥሮ መጣ ይላል። አጠቃላይ ክፍሉ ይህንን ነው የሚያሳየው። ይሄ ሰው በጣም ብዙ ሕዝቦችን ረግሞ ያውቃል። በጣም በብዙ ሕዝቦች ላይ ተናግሮ ያውቃል። የተናገረውም ደግሞ ሲሰራ ተመልክተዋል። ለዚህ ነው ባላቅ የተባለው ንጉሥ ይሄንን በጣም professional የሆነ የተናገረው ነገር ይፈጸምለታል ብሎ የሚያምነውን ሰው ና ይሄንን ሕዝብ እርገምልኝ ብሎ ጠራው ይላል። ነገር ግን በጣም የሚደንቀው እንደዚህ ይላል ቁጥር 2 ላይ፣ በለዓምም ዓይኑን አንስቶ እስራኤል በየነገዱ ተቀምጦ አየ ይልና የእግዚአብሔርን መንፈስ በላዩ መጣበት ይላል። አቅጣጫ የሚያስቀይረው፣ ነገር የሚለውጠው፣ የሱ ፈቃድ ብቻ ካልሆነ ሌላውን አንደበት የሚቆልፈው የእግዚአብሔር መንፈስ መጣበት ይላል። እግዚአብሔር በነገሮቻችሁ ላይ እንደዚህ ሲያደርግ እመለከታለሁኝ። እግዚአብሔር በሕይወታችሁ ላይ እንደዚህ ሲያደርግ እመለከታለሁኝ። ነገሮቻችሁን የሚለውጥ የእግዚአብሔር መንፈስ በአስገዳጅነት በሁኔታዎቻችሁ ላይ በኢየሱስ ስም ይመጣል። ነገሮች ሊለወጡ፣ እግዚአብሔር ያለው ብቻ በሕይወታችሁ ሊጸና፣ እግዚአብሔር የተናገረው ብቻ በሕይወታችሁ ሊገለጥ የእግዚአብሔር መንፈስ አንዳንድ ሁኔታዎች ላይ እንደዚህ በኢየሱስ ስም ይመጣባቸዋል። በጣም የሚገርመኝ አንድ ክፍል አለ። ዳዊትን አሳድጄ ይዘዋለሁ እገለዋለሁ ብሎ ሳኦል ወጣ ይላል። ነገር ግን እግዚአብሔር የዚህን ሰው አንደበቱን ሳይቀር ቀየረው። የወጣው ሊይዘው ነው፣ የወጣው ሊገለው ነው፣ የወጣው ሊያጠፋው ነው። ነገር ግን መርቆት ተመለሰ ይላል። መርቆት ልጄ ዳዊት አለው፣ ማድረግን ታደርጋለህ፣ መቻልንም ትችላለህ፣ እግዚአብሔር ባርኮሃል። እባክህ በመጨረሻው ጊዜ ዘሬን እንዳታጠፋ ለምንሃለሁ አለው። የሚያሳድዷችሁ በኢየሱስ ስም ይመርቋችኋል። ሊረግሟችሁ የወጡ በኢየሱስ ስም ይመርቋችኋል።
የእግዚአብሔር መንፈስ መጣበትና እስራኤልን ተመለከተ። ከዛም በኋላ ከዓይኖቹ ላይ መሸፈኛው ሲነሳ የእስራኤልን ፍጻሜ መናገር ጀመረ። የእግዚአብሔር መንፈስ መጣበት። ከሱ እሳቤ በላይ፣ ከሱ ግምት በላይ፣ ከሱ ውዴታ በላይ፣ ከሱ ምርጫ በላይ እርሱ ቆጥሮ አስቦ የመጣው ነገር ነበረ። በገንዘብ ሊቀበል፣ በብር ሊቀበል፣ በወርቅ ሊቀበል። ነገር ግን የእግዚአብሔር መንፈስ ሲመጣበት የወደደውን ሳይሆን የእግዚአብሔርን መንፈስ ነገር ብቻ ለማድረግ ወደደ። ስለዚህም እንዲህ አለ፣ ዓይኖቹ የተከፈቱለት፣ መሸፈኛው የተነሳለት፣ የልዑልን ራእይ የሚመለከት፣ የእግዚአብሔርን እውነት የተመለከተ ሰው እንደዚህ ይላል። በጌታ በኢየሱስ ስም መሸፈኛዎች ይገለጣሉ። መሸፈኛዎች በጌታ በኢየሱስ ስም ይነሳሉ። የእግዚአብሔር የሆነውን ብቻ መመልከት ትጀምራለህ። ስለወደደ አይደለም። እኔ ላከብር ፈልጌያለሁ አለው ንጉሱ። እኔ ላነግስ ፈልጌያለሁ፣ ላከብር ፈልጌያለሁ፣ ሀብት ልሰጥ ፈልጌያለሁ። አንተ ግን አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ይሄንን ነገር ተናገርክ አለው። እውነታው ግን እግዚአብሔር ስለ ሕዝቡ ያየው ነገር ይሄ ብቻ ስለነበረ ነው። የእግዚአብሔር ሕዝቦች፣ እግዚአብሔር ዛሬ ከዓይናችን ላይ መሸፈኛን ያንሳል። እግዚአብሔር ያየልንን እሱን ማየት እንድንችል፣ እግዚአብሔር የወሰነልንን እሱን መመልከት እንድንችል እነዚህ ቅርፊቶች ዛሬ በጌታ በኢየሱስ ስም ከእያንዳንዳችን ላይ ይነሱ። እንደ ሁኔታህ አይደለህም አንተ። እንደምታልፍበት ነገር አይደለህም አንተ። እንደሰማኸው አይደለህም አንተ። ሰዎች እንደነገሩልህ አይደለህም አንተ። ዙሪያክ እንደሚነግርህ አይደለህም አንተ። ይሄ ቅርፊት ሲነሳ የምታየው የምታዩ እግዚአብሔር ባንቺ የወሰነውን ባንተ የወሰነውን ያንን እውነት ዛሬ በጌታ በኢየሱስ ስም ትመለከታለህ። እስራኤል ከግብፅ ምድር ወጥተው ራሳቸውን እንደ ተንከራታች ሕዝብ ቆጥረው ያውቃሉ። ለራሳቸው የነበራቸው ግምት እንደዚህ ነው። እንደ ተንከራታች ሕዝብ፣ ማረፊያ እንደሌለው ሕዝብ፣ መውደቂያ እንደሌለው ሕዝብ፣ ፍጻሜው እንደሌለው ሕዝብ ተመላልሰው ያውቃሉ። በዚህ ቅርፊት ውስጥ ሆነው ከግብፅ ወጥተው ወደ ተስፋይቱ ምድር እስከሚገቡ ድረስ ራሳቸውን እንደ ምስኪን ቆጥረው ያውቃሉ። ራሳቸውን መድረሻ እንደሌለው ሕዝብ ቆጥረው ያውቃሉ። ነገስታትን ለምነዋል በሀገራቸው ለማለፍ፣ አውራ መንገዱን ብቻ ይዘው ለማለፍ፣ እንጀራን በገንዘባቸው ውሃን በገንዘባቸው ገዝተው ለማለፍ ልመናን አቤቱታን አቅርበው ያውቃሉ። አንዳንድ ጊዜም ከፍጻሜያችን ይልቅ ከመድረሻችን ይልቅ ትላንታችን ይሻል ይሆን ወይ ብለው ጠይቀው ያውቃሉ። በዓይናቸው ግምት ተመላልሰው ያውቃሉ። በዓይናችን ግምት እንዲህ ነው፣ በዓይናቸውም ግምት እንዲያ ነው ብለው ተናግረው ያውቃሉ። ቅርፊቱ ላያቸው ላይ በነበረ ጊዜ ይሄ ጠንቋይ ይሄ ነብይ በመጣ ጊዜ ግን እግዚአብሔር በእነሱ ላይ ያለውን የከበረ ነገር ተመለከተ። ይሄ ህዝብ አለ ተንከራታች ህዝብ አይደለም። ይሄ ህዝብ ማረፊያ የሌለው ህዝብ አይደለም። ይሄ ህዝብ ከህዝቦች መካከል እንዳንዱ አይደለም። ይሄ ህዝብ ከሀገራት መካከል እንዳንዱ አይደለም። አይኖቼ ተገልጠው የማየው ይሄንን ነው አለ። እውነት እነግራችኋለሁ፣ ከትላንትናችሁ ይልቅ ነጋችሁ በጣም ያማረ ነው። ከመነሻችሁ ይልቅ መድረሻችሁ በጣም ያማረ ነው። ሁኔታው ይሄንን ላይነግራችሁ ይችላል። አዎ እሱን አይነግራችሁም። ሁኔታው ላይ አይደለም እምነታችን። እግዚአብሔር ምን ብሎ ተናግሮናል? እግዚአብሔር ምንድነው ያሰማ ድምፅ? እግዚአብሔር ስላንተ ምንድነው ያየው? ማረፊያ የሌለው የሚመስል ህዝብ፣ ምድረ በዳ ላይ የነበረ ህዝብ፣ ገና መድረሻውን ያላወቀ ህዝብ፣ ያልተረጋጋ የራሱ ድንበር የሌለው ህዝብ፣ የራሱ ወሰን የሌለው ህዝብ፣ መንግስት የሌለው የሚመስል ህዝብ። ነገር ግን እኔ ስመለከት የምመለከተው እንደዚህ ነው አለ። እስራኤል ሆይ ማደሪያዎች ምንኛ ያምራሉ፣ እንደ ሸለቆች በወንዝ ዳር እንዳሉ አትክልቶች፣ እግዚአብሔር እንደተከለው ሬት፣ እግዚአብሔር ራሱ እንደተከለው ሬት በውሃ ዳር እንዳሉ ዝግባዎች ተዘርግተዋል አለ።
ስመለከት መጨረሻ የለውም አለ። ስመለከት ዳርቻ የለውም አለ። ስመለከት ፍጻሜ የለውም አለ። ስመለከት እንደዚህ ነው የምመለከተው። እስራኤል ሆይ ማደሪያዎች ምንኛ ያምራሉ። እስራኤል ግን ይሄንን እያየ አልነበረም። እስራኤል ግን ራሱን የሚቆጥረው እንደ ምስኪን ነው። እስራኤል ግን ራሱን የሚቆጥረው ሀገር እንደሌለው ሕዝብ ነው። ወገን እንደሌለው ሕዝብ ነው። ምድረ በዳ ላይ እንደወደቀ ሕዝብ ነው ራሱን የሚቆጥረው። ወንድሞቼና እህቶቼ እግዚአብሔር የሚያያችሁን፣ እግዚአብሔር የሚመለከታችሁን እሱን ካላያችሁ ሁኔታው የሚነግራችሁ ይሄንን ነው። ማረፊያ እንደሌለህ ነው የሚነግርህ። መጨረሻ እንደሌለህ ነው የሚነግርህ። ነገህ እንደማያምር ነው የሚነግርህ። አይኖች ሲከፈቱ ግን፣ መሸፈኛው ሲነሳ ግን አንተ ማለት እግዚአብሔር የተከለክ ዛፍ ነህ። መጨረሻ የሌለህ፣ ዳርቻ የሌለህ፣ ወሰን የሌለህ፣ ራሱ እግዚአብሔር የሚያጠጣ፣ ራሱ እግዚአብሔር የሚመግብህ። መሸፈኛው ሲገለጥ፣ መሸፈኛው ሲገለጥ ለራሳቸው ያላዩትን ነገር በለዓም አየላቸው። እኛ በዓይናችን ግምት እንዳንበጣ ነን ይላሉ። እግዚአብሔር ግን እናንተ መጨረሻ የሌላችሁ፣ ወሰን የሌላችሁ፣ የተከበራችሁ ናችሁ ይላቸዋል። ለራሳቸው የሚሰጡት ግምት አለ። እግዚአብሔር ግን ስለነሱ የተናገረው ነገር አለ። እግዚአብሔር ዛሬ በኢየሱስ ስም ዓይናችንን ይግለጥልን። መሸፈኛው ከኛ ላይ ይውደቅ። የወሰነን የገደበን ስለ ራሳችን የቅርቡን እንድንመለከት ያደረገን ይሄ መሸፈኛ በኢየሱስ ስም ይነሳ፣ ይነሳ በጌታ በኢየሱስ ስም። እግዚአብሔር የመገለጥ ዓመት ብሎናል። ይሄ ዓመት መሸፈኛዎች ከላያችን በኢየሱስ ስም ይነሳሉ። አንተ ሰው እንደሚልክ አይደለህም። ሁኔታው እንደሚልክ አይደለህም። ሀገር እንደሚልክ አይደለህም። ህዝብ እንደሚልክ አይደለህም። እግዚአብሔር እንደሚልህ ነህ አንተ። የበለዓምን የሟርት አንደበት እግዚአብሔር ለበረከት ቀየረው፣ አስገደደው። ያላሰበውን መናገር ጀመረ። ያላሰበውን፣ ያልጠበቀውን፣ ያልገመተውን። ምክንያቱም የእግዚአብሔር መንፈስ መጣበት። እግዚአብሔር እንደዚህ አይነት ምልክት እንዲሰጣችሁ ነው የዛሬ ጸልያለሁ። ሊረግሟችሁ የወጡ በኢየሱስ ስም ይመርቋችኋል። ሊቋቋማችሁ የወጡ በጌታ በኢየሱስ ስም ፍጻሜያችሁን ይናገራሉ። እግዚአብሔር እንደዚህ አይነት ምልክት ይሰጣችኋል። የእግዚአብሔር ነው፣ የማንም አይደለም። ከትርፍ አንጻር የሚፈልገው መርገም ነው። የተጠራው ለመርገም ነው። ነገር ግን ይሄ ሰው መባረክ ጀመረ። የእግዚአብሔርን መናገር ጀመረ። ለምን? ዓይኖቼ ተከፈቱልኝ አለ። የልዑልን ራእይ አየሁኝ። እግዚአብሔር ለሕዝቡ የወሰነውን የቀጠረውን ያዘጋጀውን አየሁኝ። ከዚህ ውጪ መናገር አልችልም አለ። ምንድነው እግዚአብሔር በሕዝቡ ሕይወት የተመለከተው? ሶስት ነገሮችን ላሳያችሁ ፈልጋለሁ። የመጀመሪያው ቁጥር 8 ላይ ሐሳቡ ተገልጿል። ቁጥር 8 ላይ እንደዚህ ይላል።
እግዚአብሔርም ከግብፅ አውጥቶታል፣ ጉልበቱ አንድ ቀንድ እንዳለው ነው።
ይበቃኛል። የመጀመሪያው ሐሳብ ቁጥር 8 ላይ የተገለጸ ነው። እግዚአብሔር ራሱ ከግብፅ ያወጣው ሕዝብ ነው ይላል። የመሸፈኛው መገለጥ፣ የመሸፈኛው መነሳት የመጀመሪያው የሚሰጠን ምልከታ ይሄ ነው። አንተ ማለት እግዚአብሔር ራሱ ከግብፅ ያወጣ ሕዝብ ነህ። ማንም አይደለም። የአንተም አቅም አይደለም። የአንተም ፍላጎት አይደለም። የሰዎችም ውዴታ አይደለም። እግዚአብሔር ራሱ ከግብፅ ያወጣው ሕዝብ ነው። ይሄ ሕዝብ ፈርዖን አልለቅም ብሎ እግዚአብሔር ያወጣው ሕዝብ ነው። ፈርዖን አሁንም ባሪያ ለማድረግ ወዶ እግዚአብሔር ግን ነፃ ያወጣው ሕዝብ ነው። ወንድሞቼ ይሄንን እውነት ልንገራችሁ፣ ያላችሁት እዚህ ሃይማኖት ቀይራችሁ አይደለም። እዚህ ያላችሁት እዚህ ያለነው ከአንድ ነገር ተነስተን ነው። እግዚአብሔር ከግብፅ ነፃ አውጥቶ ነው። ታሪካችን የጀመረው ከሃይማኖት ለውጥ አይደለም። ታሪካችን የለወጠው ከጸባይ ለውጥ አይደለም። ታሪካችን የጀመረው እግዚአብሔር እኛን ነፃ ካወጣበት ከዚያ ባርነት፣ ከጨለማ ባርነት፣ ከኃጢአት ባርነት፣ ከሰይጣን ባርነት ከዛ ነፃ የወጣን ህዝብ ነን። ዛሬ አምሮባችኋል፣ እውነት ነው። ግን እግዚአብሔር ነፃ አውጥቷችሁ ነው። እግዚአብሔር ነው ነፃ ያወጣችሁ። የእግዚአብሔር ህዝብ በዓይናችን ላይ ያለው መሸፈኛ መገለጥ ካለበት መነሳት ካለበት መነሳት መጀመር ያለበት ከዚህ ነው። የዳንከው ነፃ ወጥተህ ነው። ሃይማኖት መርጠን አይደለም። ጥሩ ሃይማኖት መርጠን አይደለም። ነፃ ወጥተን ነው። የሚያስጮኸን ነበረ፣ ባሪያ ያደረገን ነበረ፣ ለዓመታት ያስለቀሰን ነገር ነበረ። ግን እግዚአብሔር ራሱ ነፃ አወጣን። እሱ ራሱ ታሪክህ የጀመረው ከዚህ ነው። ከህይወት አዙሪት የወጣችሁ ሰዎች ናችሁ እዚህ ያላችሁት። ቀንና ሌሊቱ የተጋጠመባችሁ የነበራችሁ፣ ቀኑም ጨለማ ሌሊቱም ጨለማ የነበረባችሁ፣ ቀኑም ሐዘን ሌሊቱም ሐዘን የነበረባችሁ፣ በቀንም ውድቀት በሌሊትም ውድቀት የኖራችሁ ሰዎች፣ ነገር ግን እግዚአብሔር ነፃ ያወጣችሁ ሕዝብ ናችሁ። የመጀመሪያው እውነቴ ነው። እግዚአብሔር ነፃ አውጥቷችኋል አላቸው። እግዚአብሔር ነፃ ያወጣው ሕዝብ ነው። በዘመኑ ከነበረ ልዕለ መንግስት፣ ኃያል መንግስት፣ ከግብፅ ከዛ ኃይለኛ ሰራዊት እግዚአብሔር ራሱ ነፃ ያወጣው ሕዝብ። በእኛም ህይወት የሆነው ይሄ ነው። ዛሬ ልባችሁ ተመልሶ፣ ልብስ ለብሳችሁ፣ ውበታችሁ ተመልሶ በስፍራዎች ላይ በከፍታ ስፍራዎች ላይ ተቀምጣችሁ ያላችሁ ሰዎች ይሄን ልንገራችሁ፣ ታሪካችሁ የጀመረው ነፃ ወጥታችሁ ነው። ነፃ ወጥታችሁ ነው የጀመራችሁት። ከባርነት ነው ነፃ የወጣችሁት። ከማትችሉት ነገር ነው ነፃ የወጣችሁት። ጮኻችሁ አልቅሳችሁ ከዚህ ማን ያድነኛል ብላችሁ ተጣርታችሁ ማንም ሊያድናችሁ ሳይችል እግዚአብሔር ግን በገዛ ክንዱ በኃያል ክንዱ ከታሰራችሁበት ፈቶ ነፃ አውጥቷችሁ ነው ጉዞ የጀመራችሁት። ካጨበጨባችሁ አጨብጭቡ፣ ያላጨበጨባችሁ አጨብጭቡ። አይነቱ ሊለያይ ይችላል፣ ግን ሁላችንም እስረኞች ነበርን። ለዚህ ለሞት ከተሸጠ ሰውነት፣ ለኃጢአት ከተሸጠ ማንነት ማን ነው የሚያድነኝ ብሎ ጮኸ። ሮሜ 7 ላይ የሚያድነው ስላጣ የሚያድነው ፍለጋ፣ ነገር ግን አንድ ወቅት ላይ አዳኝ መጣለት። ይሄንን አየሁ አለ በለዓም፣ አይኖቹ የተከፈተለት ሰው የሚያየው አለ። እስራኤል ማለት ከግብፅ እግዚአብሔር ራሱ ነፃ ያወጣው ሕዝብ ነው። ጌታ ኢየሱስ ሌጌዮን ሰፍሮበት የነበረውን አንድ ሰው ከታሰረበት እስራት ፈታውና እንዲህ አለው ይላል፣ እግዚአብሔር እንዴት አይነት ቸርነት እንዳደረገልህ ሂድና ለቤተሰቦች ንገራቸው። እውነት ነው ታሪክ ተቀይሯል። እውነት ነው ከመቃብር ቤት ወጥተሃል። እውነት ነው ሰው ሰው ሸትሃል። ግን አንድ መረሳት የሌለበት ነገር አለ። እሱም እግዚአብሔር ቸርነት አድርጎልህ ነው። ከመቃብር ቤት ያወጣችሁ እግዚአብሔር ቸርነት አድርጎላችሁ ነው። እንዳትረሳ አለው። በምትሄድበት ዘመን ሁሉ፣ በምትኖርበት ዘመን ሁሉ ይሄንን እንዳትረሳ፣ እግዚአብሔር ቸርነት አድርጎልሃል። ይሄ ሰው ከመቃብር ቤት ለዓመታት የኖረ ሰው ነው። ከሰው በታች የኖረ፣ እንደ ሰው ያልኖረ፣ ማህበረሰቡ በሞተ ያለው ሰው፣ ባረፈ በዚህ ያለው ሰው፣ ማንም ሊገላግለው የማይችል፣ ማንም ሊያድነው የማይችል፣ ማንም ነፃ ሊያወጣው የማይችል፣ ኢየሱስ ግን ይሄንን ሰው ነፃ አወጣውና እንዲህ አለው፣ ሂድ እግዚአብሔር እንዴት አይነት ቸርነት እንዳደረገልህ ለቤተሰቦች ንገራቸው። እንዴት ይረሳል ወንድሞቼና እህቶቼ? ሰው የሆንበት እንዴት ይረሳል? ልባችን የተመለሰበት እንዴት ይረሳል? አእምሯችን የተመለሰበት እንዴት ይረሳል? በሰዎች የተፈለግንበት እንዴት ይረሳል? በአደባባይ ከፍ ያልንበት እንዴት ይረሳል? ነፃ ወጥተን ነው፣ ሌላ አይደለም። ነፃ ወጥተን ነው። እግዚአብሔር ራሱ ነፃ አውጥቶን ከዛ አዘቅት ውስጥ ነፃ አውጥቶን የገዛ ክንዱ መድኃኒት አደረገለት ይላል። ማንም ሊያድንህ ባልቻለ ጊዜ ያዳነህ እግዚአብሔር ነው። ከዛ ባርነት ስንቶቻችን በሱስ ባሪያ ነበርን? ስንቶቻችን ለተለያዩ ነገሮች ተገዝተን ነበረ? በቆራጥ ውሳኔ ያልቻልናቸው፣ እግዚአብሔር ግን ራሱ በእጁ ነፃ ያወጣን። እንዳትረሳ አለው። ይሄንን ቸርነት ያደረገልህ እግዚአብሔር ነው። ጌታ ኢየሱስ በአንድ ቦታ ላይ ምሳ ተጋብዞ ተገኘ እና ምሳ የጋበዘው ሰው ስምዖን ይባላል። እና ስምዖን የሚባለው ሰው ምሳ ጋብዞት አንዲት ሴት የምታደርገው ነገር በጣም አስደነቀውና ኢየሱስን በልቡ እንዲህ አለው፣ ይሄ ሰውዬ ነብይ ቢሆን መሲህ ቢሆን ኖሮ እቺ ሴት ማን መሆኗን ባወቀ ነበር አለው። ኢየሱስም በልቡ ያለውን አወቀና ስምዖን አለው፣ እኔ ቤት መጣሁኝ፣ መች አስታጠብከኝ አለው። መች እግሬ ላይ እንኳን ውሃ ፈሰስክ አለው።
መች ጉንጮቼን ሳምከኝ አለው። መች ለራሴ ዘይት አደረክልኝ? ተመልከታት፣ እሷ እስካሁን በእንባዋ እግሬን ታርሳለች፣ እስካሁን በፀጉሯ ታብሳለች፣ እስካሁን ሽቶዋን ትደፋለች፣ ብዙ ወዳለች አለው። ታውቃላችሁ ኢየሱስ ማሳየት የፈለገው ለዚህ ሰው፣ ይሄ ሰው ትላንትና ለምጻም ነበረ። ትላንትና ከጫካ የወጣ ሰው ነው። ትላንትና ማህበረሰቡ ጋር መቀላቀል የማይችል ሰው ነው። ዛሬ ከማህበረሰቡ የቀላቀለው ኢየሱስ ነው። ፈውሶት በምሳ ግብዣ ነገር መለወጥ ፈለገ። ኢየሱስ አለው እንዳትረሳ፣ ሰው የሆንከው ከማህበረሰቡ የተቀላቀልከው እኔን መጋበዝ የቻልከው ነፃ ወጥተህ ነው አንተ፣ ተፈውሰህ ነው አንተ፣ ከለምጽ ነፃ ወጥተህ ነው አንተ። እንዴት ይረሳል? በምሳ ግብዣ አይለወጥም። የእግዚአብሔር ቸርነት ያደረገልህ ከምሳ ግብዣ ያለፈ ነው። ጸጉርህን አይደለም ሁለንተናህን ብትጥልለት፣ ሁለንተናሽን ብትጥልለት ነፃ ያወጣሽን እሱን አይከፍልም፣ እሱን አይመልስም። በምሳ ግብዣ ነገር ለመለወጥ ሞከር አይደለም አለው። ይህች ሴት ነፃ ወጥታ ነው። ታሪክ ተቀይሮላት ነው እንደዚህ ስትሆን፣ አንተም እንዳትረሳ ቤት የገባኸው ነፃ ወጥተህ ነው። ከለምጻምነት የወጣኸው ነፃ ወጥተህ ነው። ከማህበረሰቡ የተቀላቀልከው ነፃ ወጥተህ ነው። ምሳ የመጋበዝ ዕድል ያገኘኸው ነፃ ወጥተህ ነው። እንዳትረሳ የእግዚአብሔርን ቸርነት። የእግዚአብሔር ሕዝቦች ልንገራችሁ፣ ዛሬ አምሮባችሁ፣ ዛሬ ከፍ ብላችሁ፣ ዛሬ ከብራችሁ ከሆነ እንዳትረሱ እግዚአብሔር ነፃ አውጥቷችሁ ነው። ሌላ አይደለም፣ ነፃ አውጥቷችሁ ነው። በእናንተና በጓደኞቻችሁ በእናንተና በዘመዶቻችሁ መካከል አንድ ደማቅ መስመር ካለ እግዚአብሔር ነፃ አውጥቷችሁ ነው። በእናንተና በባልንጀሮቻችሁ መካከል አንድ ደማቅ መስመር ካለ ምክንያቱ እግዚአብሔር ነፃ አውጥቷችሁ ነው። እስራኤል ማለት አለ እግዚአብሔር ራሱ ከግብፅ ነፃ ያወጣው ነው አለ። ሌላ ማንም አይደለም። እግዚአብሔር ራሱ እግዚአብሔር ከግብፅ ነፃ ያወጣው ራሱ እግዚአብሔር በመጨረሻው ሰዓት ፈርዖን እንኳን ሳይቀር ሙሴን እባካችሁ ውጡልኝ አለው። ምክንያቱም የእግዚአብሔርን እጅ አይቶ። ወንድሞቼ ልባችሁ ተመልሶ አይምሯችሁ ተመልሶ ነገር ሁሉ ተስተካክሎ ይሄን ዘንግታችኋል። ይሄ መሸፈኛ ዛሬ በኢየሱስ ስም ከእያንዳንዳችን ላይ ይነሳ። ትላንት ብርቱ እጁን ያየህ ዛሬም ብዙ ብርቱ እጁ በሕይወት በኢየሱስ ስም ይገለጣል። ምክንያቱም ከግብፅ አውጥቶሃል፣ ከበረታው፣ ከጨለማው፣ ከሰይጣን መንግስት ማንም ከማይወጣበት እሱ አውጥቶሃል። ሰው የሆንከው ነፃ ወጥተህ ነው። ሌላ አይደለም ልዩነቱ፣ የእግዚአብሔር ቸርነት ምንድን ነው? ሁለተኛውን ነጥብ እንመልከት። ሁለተኛው ነጥብ አሁንም ቁጥር 8 ላይ ተገልጸዋል። ቁጥር 8 ላይ እግዚአብሔር ከግብፅ ያወጣው ሕዝብ ነው ካለ በኋላ እንደዚህ ይላል።
ጉልበቱ አንድ ቀንድ እንዳለው ነው። ጠላቶቹን አሕዛብን ይበላል፣ አጥንቶቻቸውንም ይሰባብራል።
አሜን። እንደዚህ ይላል። ይህ ሕዝብ ነፃ የወጣ ሕዝብ ብቻ አይደለም፣ የዳነ ሕዝብ ብቻ አይደለም። ነገር ግን እግዚአብሔር ጉልበቱን ያደሰለት ሕዝብ፣ እግዚአብሔር ኃይል የሰጠው ሕዝብ፣ እግዚአብሔር ኃያል ያደረገው ሕዝብ፣ አንድ ቀንድ እንዳለው ኃያል እንስሳ ያደረገው ሕዝብ ነው አለ። ዓይኖቼ ሲገለጡ የተመለከትኩት አለ እስራኤል ማለት ጉልበቱ አንድ ቀንድ ያለው እንስሳ ማለት ነው። ጠላቶቹን በሙሉ ይበላል፣ አሕዛብን ጠላቶቹን ይሰባብራቸዋል። የእግዚአብሔር ሕዝቦች ይሄ መሸፈኛ ዛሬ ከላያችን መነሳት አለበት። ይሄ ቅርፊት መነሳት አለበት። አንተ ማለት የዳነ ምስኪን አይደለህም። እኛ ማለት የዳነን ምስኪን ማለት አይደለንም። የእግዚአብሔር ቃል የሚለው ይሄንን ነው። ጉልበቱ አንድ ቀንድ እንዳለው ነው። አንድ ቀንድ እንዳለው ጠላቶቹን አሕዛብን ይበላቸዋል፣ ህዝቦችን፣ nation ን። ይሄን ብቻ አይደለም አጥንታቸውንም ደግሞ ምን ያደርጋል አለ? ይሰባብራል፣ ይሰባብራል። ይሄ ህዝብ ይሄ ነው፣ ይሄ ነው። ይሄ ህዝብ መሸፈኛ ነው የያዘው፣ ቅርፊት ነው የያዘው፣ ለራሱ ያለው ግምት ነው የያዘው። እግዚአብሔር ያየለት ግን አሕዛብን የሚበላ ህዝብ ነው። ጉልበታቸውን የሚሰባብር ህዝብ ነው። አጥንታቸውን ያነክታል። ያንን ሳያደርግ አይመለስም። Wow! በመሳፍንት መጽሐፍ ምዕራፍ 7 ከ9 እስከ 15 ሐሳቡን ያዙት። መሳፍንት መጽሐፍ ምዕራፍ 7 ከቁጥር 9 እስከ ቁጥር 15 ላይ እግዚአብሔር ጌዲዮንን ተገናኘውና እንደዚህ አለው፣ ጠላቶችን አሳልፌ ሰጥቻለሁ አለው።
ምድያምን ትመታቸዋለህ ካለው፣ ነገር ግን ይሄንን ለማመን ከተቸገርክ አንድ ሎሌህን ያዝና በመንደራቸው ተገኝ፣ የሚናገሩትን ትሰማለህ ካለው። በጣም አስቸጋሪ ነበረ ጌዲዮንን ማሳመን። ምክንያቱም ጌዲዮን ስለ ራሱ ያለው ግምት እኔ ማለት ከምናሴ ነገድ የሆንኩኝ የቤቴ የመጨረሻ ልጅ በጣም የተጠቃ ቤተሰብ እያለ ስለ ራሱ እንደዛ የሚናገር ነው እና ማሳመን አስቸጋሪ ነው። እግዚአብሔር እንዲህ አለው፣ ይሄንን ማመን ከተቸገርክ ሂድ አንድ ሎሌህን ያዝና ዛሬ የሚናገሩትን ስማ አለው። እና እግዚአብሔር ደግሞ እዛ መንደር ህልምም አሳይቷል፣ ተርጓሚም አዘጋጅቷል። እና ህልም አላሚው ህልም መናገር ጀመረ። ይገርምሃል፣ ዛሬ ሌሊት አንድ ህልም አየሁኝ አለው። ምንድን ነው አለው ባልንጀራው። አንዲት ትንሽ የገብስ እንጎቻ፣ በጣም ትንሽ የገብስ እንጎቻ ድንገት ተንከባላ መጣችና ይሄንን የምድያምን ድንኳን ያለበትን ጠቅላላ መታችው፣ ደጋግማ መታችው፣ ገለበጠችው። ይሄንን ሲሰማ ተርጓሚው እንደዚህ አለ፣ ይሄ አለ ከጌዲዮን ሰራዊት በስተቀር ሌላ አይደለም፣ እግዚአብሔር ምድያምን በሙሉ አሳልፎ ሰጥቶታል አለው። እግዚአብሔር ስለ ህልሙ የተመሰገነ ይሁን። እግዚአብሔር ጥሩ ተርጓሚ በዛ ስላስቀመጠ የተመሰገነ ይሁን። እያንዳንዱ የተነገረው ነገርን ከሰማ በኋላ ጌዲዮን ወደ መንደሩ ተመልሶ እንደዚህ አላቸው፣ ኑ ተነሱ፣ እግዚአብሔር ምድያምን አሳልፎ ሰጥቶናል አለ። ብዛታቸው እንዳንበጣ ነበር የምድያም ሰራዊት፣ ቁጥራቸው የማይነገር ነበር። የግመሎቻቸው ብዛት እንደ ባህር ዳር አሸዋ ነው ይላል። ነገር ግን ጌዲዮን ጥቂት ሰው ይዞ ለመውጣት ጉልበትን አገኘ። ለምን? እግዚአብሔር ቅርፊቱን አነሳለት፣ ጉልበቱን አየ። እግዚአብሔር ከሱ ጋር እንደሆነ፣ ጠላቶቹን እንደሚመታ። የእግዚአብሔር ሕዝቦች ልንገራችሁ፣ ያ ትንሽ እንጎቻ፣ ያ የገብስ እንጎቻ ያንን የምድያም ድንኳን መገልበጥ ከቻለ በእናንተ ያለው ኃያል መንፈስ፣ በእናንተ ያለው ብርቱ መንፈስ እንዴት ጠላቶቻቸውን ዝክራቸውን ፈጽሞ አይደመሰስ? በኢየሱስ ስም ይደመሰሳል። ኢየሱስ እንደዚህ ያላቸው ለደቀ መዛሙርቱ የመጨረሻ ንግግር ይሄ ነው። የመጨረሻው ንግግር ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ኃይል ሳትቀበሉ፣ ምክንያቱም በእናንተ ትልልቁን ነገር የሚሰራ ኃይል አለ። የእግዚአብሔር መንፈስ በእናንተ ላይ ይመጣል፣ መንፈስ ቅዱስን ትቀበላላችሁ አላቸው እና ዘግተው ጠበቁ። ለዓለም አምኗቸዋልና ለ nation አምኗቸዋልና ዘግተው ጠበቁ። መንፈስ ቅዱስን ተቀበሉ። ከዛ ጊዜ በኋላ ቤተ ክርስቲያን ደካማ መሆን አልቻለችም። ደካማ መሆን አልቻለችም ቤተ ክርስቲያን። ምክንያቱም ጉልበቱ አንድ ቀንድ እንዳለው እንስሳ ነው ይላል። መሸፈኛው በኢየሱስ ስም ይገለጥ። ይሄ ቅርፊት ከላያችን በኢየሱስ ስም ይነሳ። አሁንም ከላያችን በኢየሱስ ስም ይነሳ። የተቀበልነውን ኃያል መንፈስ ማየት እንድንችል፣ በእኛ ያለው በዓለም እንደሚበልጥ፣ በእኛ ያለው ግዙፉን ተራራ መነደል እንደሚችል በጌታ በኢየሱስ ስም መሸፈኛው ይነሳ። ይሄንን በሰማ ጊዜ ህዝቡን ለማነሳሳት ተነሳ ጌዲዮን። ምክንያቱም እግዚአብሔር ከሱ ጋር እንዳለ አወቀ። የቁጥሩ ጉዳይ አይደለም፣ የብዛታቸው ጉዳይ አይደለም፣ እግዚአብሔር ከሱ ጋር የመሆኑ ጉዳይ ነው። ሰገደ ይላል። ኃይሉን አላየም፣ ማንነቱን አላየም። እግዚአብሔር ከሱ ጋር መሆኑን አስተዋለ። ወንድሞቼ ስላላችሁበት ስለማናቸውም ሁኔታ የእግዚአብሔር ድምፅ የሚላችሁ ይሄንን ነው። ቅርፊቱ በኢየሱስ ስም ከእያንዳንዳችን ይነሳ። እሱን እንዳናይ ያደረገንን፣ በእኛ ያለውን ብርታት እንዳናይ ያደረገን ይሄ ቅርፊት በኢየሱስ ስም ይነሳ። በሉቃስ መጽሐፍ ላይ ጌታ ኢየሱስ ክርስቶስ ሰባውን ሁለት ሁለት አድርጎ ላካቸው ይላል። በጣም ደስ ይላል። 12ቱን አይልም፣ ሐዋርያቱን አይልም፣ ዋነኛ ሰዎችን አይልም። ሰባውን ላካቸው። ከጌታ ከኢየሱስ ጋር በዚያን ጊዜ አብረው የነበሩትን ሰባውን በሙሉ በሰው ምርጫ ስላልሆነ ሰባውንም ላካቸው እና ሁለት ሁለት አድርጎ ከላካቸው በኋላ የምስራቹን መጠባበቅ ጀመረ። ከነሱ ከራሳቸው አፍ መስማት፣ ከነሱ ከራሳቸው ይሄንን ዜና ማድመጥ፣ እነሱ ራሳቸው ሪፖርቱን ሲናገሩ መስማት እጅግ ትልቅ ነገር ነበረ እና ሁለት ሁለት ሆነው ሄደው ተመልሰው መጡ። ሪፖርት አደረጉ። ጌታ ሆይ አሉ፣ በስምህ ሙታን ተነስተዋል፣ ደውያን ተፈውሰዋል፣ ለምጻሞች ነጽተዋል። የመጨረሻው በጣም ያስደነቃቸው ግን ጌታ ሆይ አሉት፣ በስምህ አጋንንት እንኳን ሳይቀሩ ተገዝተውልናል አሉት። አጋንንት እንኳን ሳይቀር በስምህ ተገዝተውልናል። እዛ ቦታ ላይ ኢየሱስ ይሄንን ከሰማ በኋላ የመጀመሪያ የተናገረው ቃል እንደዚህ የሚል ነው፣ ሰይጣን እንደ መብረቅ ከሰማይ ሲጣል አየሁኝ አለ። ሰይጣን ራሱ ምክንያቱም አሁን አሰላለፉ ተለውጧል። ቤተ ክርስቲያን የገሃነምን ደጅ ተቆጣጥራለች። ቤተ ክርስቲያን አማኞች እባብና ጊንጡን መርገጥ የሚችሉበት ስልጣን ላይ መጥተዋል። ትላንትና የነበረው ነገር ተረት ሆኗል። ቤተ ክርስቲያን በትክክለኛ ስፍራዋ ላይ ሆናለች። በመንፈሱም ሐሴት አደረገ ይላል። ይሄ ነው ታሪካችሁ ወንድሞቼ፣ ይሄ ነው ታሪካችን። የሚመጥነን ይሄ ነው። እባብና ጊንጡን እረግጣለሁ ማለት ነው የሚመጥነን። እባብና ጊንጡን እይዛለሁ ማለት ነው የሚመጥነን። ምክንያቱም እግዚአብሔር ጉልበትህን አንድ ቀንድ እንዳለው አድርጎታል። አንተ ማለት በመንደርህ ውስጥ ባለስልጣን ነህ። አንተ ማለት በሰፈርህ ውስጥ ባለስልጣን ነህ። አንተ ማለት በምትሰራበት ቦታ ባለስልጣን ነህ። አሰላለፉ ተለውጧል። ሰይጣን እንደ መብረቅ ከሰማይ ተጥሏል። እውነቱ ይሄ ነው። እስራኤል ማለት አንድ ቀንድ እንዳለው ኃያል እንስሳ ነው። ኃያል እንስሳ ነው። እመለከታለሁ አለ። ጉልበቱ አንድ ቀንድ እንዳለው እንስሳ ሆኖ ጠላቶቹን ያነክታል፣ ወደኋላ አይመለስም። ይሄ ቅርፊት በኢየሱስ ስም ከላያችን ይነሳ። ለመፍትሄ የተቀመጣችሁ ሰዎች አሜን በሉኝ እስቲ። በመንደራችሁ ለመፍትሄ የተቀመጣችሁ አሜን በሉኝ እስቲ። ከሚጮሁት ጋር ለመጮህ አይደለም፣ ከሚያለቅሱት ጋር ለማልቀስ አይደለም። አንተ ለመፍትሄ በኢየሱስ ስም ተቀምጠሃል። እግዚአብሔር የሚመለከት እንደዛ ነው። ኃያል ነህ አንተ። ትሰባብራለህ፣ ታነክታለህ፣ አጥንቱን ሁሉ ትሰብራለህ። ምክንያቱም እግዚአብሔር ጉልበት ሆኖልሃል፣ ኃይል ሆኖልሃል። አያምርብህም ማልቀስ ከሚያለቅሱት ጋራ፣ አያምርብህም መጮህ ከሚጮሁት ጋራ። አንተ ማለት እግዚአብሔር ኃይል የሆነልህ ሕዝብ ነህ። ኢየሱስ 12ቱን ያመናቸው ለዚህ ነው፣ እስከ ምድር ዳርቻ። ምክንያቱም ኃይል የሆናቸው ብርታት የሆናቸው የእግዚአብሔርን መንፈስ ተቀብለዋልና ለብቻቸው የማይተዋቸው። እስራኤል ጉልበቱ አንድ ቀንድ እንዳለው ጉልበት ነው። ሶስተኛውና የመጨረሻው እንደዚህ ይላል ቁጥር 9 ላይ፣
እንደ አንበሳ አርፎ ተኝቷል፣ እንደ እንስቲቱም አንበሳ ተጋድሟል።
እሺ
ማን ያስነሳዋል?
ማን ያስነሳዋል?
የሚመርቅ ሁሉ የተመረቀ ይሆን፣
የሚመርቅህ ሁሉ የተመረቀ ይሁን፣
የሚረግምህም ሁሉ የተረገመ ይሆን።
የሚረግምህም ሁሉ የተረገመ ይሁን። ሶስተኛው ሐሳብ እስራኤል ማለት አለ ለሌሎች ህዝቦች ለመውደቃቸውም ለመነሳታቸውም ምክንያት የሆነ ህዝብ ነው አለ። ስለዚህ አለ የሚመርቅህ ሁሉ የተመረቀ ይሆናል፣ የሚረግምህም ደግሞ የተረገመ ይሆናል። እስራኤል በሌሎች ህዝቦች መጻኢ ህይወት ላይ በፍጻሜያቸው ላይ እንዲወስን ተደርጎ የተቀመጠ ህዝብ ነው አለ። ይሄ ህዝብ ህዝቦች ይነሱበታል። ይሄ ህዝብ ህዝቦች ይወድቁበታል። ሲባርኩት ይባረካሉ፣ ሲረግሙት ደግሞ የተረገሙ ይሆናሉ አለ። ምስኪን ህዝብ አይደለም። በሰዎች ፍጻሜ ላይ ይወስናል። በሰዎች መጨረሻ ላይ ይወስናል። በአሕዛብ መጨረሻ ላይ ይወስናል። ታውቃላችሁ፣ አምላካዊ ከሆኑ ባርኮቶች መካከል አንዱ ይሄ ነው። በጣም ቁልፍ በረከት። እግዚአብሔር ለአብርሃም እንደዚህ ያለው በዘፍጥረት 12 ቁጥር 2 ላይ አብርሃም አለው የሚባርኩ የተባረኩ ይሆናሉ፣ የሚረግሙ ደግሞ የተረገሙ ይሆናሉ። አንተ ማለት ለበረከት ነህ አለው ይላል። አንተ ማለት የበረከት ምክንያታቸው ነህ። አንተን መርቆ ሰው ሳይመረቅ አይቀርም። አንተን ረግሞ ሰው ሳይረገም አይቀርም። እስራኤል ማለት እንደዚህ ነው አለ። ወንድሞቼ መጽሐፉን ስናጠና የሚነግረን ይሄንን ነው። የእግዚአብሔር ሕዝቦች ለሰዎች የመነሳትም የመውደቅም ምክንያት ናቸው። ቤተሰቡ ጠቅላላ መካ ይመረቃሉ፣ የሚረግሙ ደግሞ ይረገማሉ ይላል። ከኤልሳ የተነሳ አንዲት ሴት የልጅ እናት ሆናለች። ከኤልያስ የተነሳ አንዲት ሴት 3 ዓመት የረሃብ ዘመን አልፋለች። ከዮሴፍ የተነሳ የጶጢፋራ ቤተሰብ ተባርኳል። ከታቦቱ የተነሳ የአቢዳራ ቤተሰብ ተባርኳል። ምንድን ነው ምክንያቱ? የእግዚአብሔር ቃል ነው፣ ሌላ አይደለም ምክንያቱ። የሚመርቅህ አለ የተመረቀ ነው የሚሆነው፣ የሚረግምህም የተረገመ ይሆናል። በሰዎች መጻዊ ሕይወት ላይ የምትወስን አንተ ነህ ካለው። ወንድሞቼ የዳነ ምስኪን አይደለንም። እግዚአብሔር ያስቀመጠን እንደዛ አይደለም። ከእናንተ የተነሳ፣ ከእናንተ የተነሳ፣ ከተቀመጣችሁ የተነሳ፣ ከምትሰሩበት ስፍራ የተነሳ፣ ካላችሁበት ነገር የተነሳ እግዚአብሔር መለወጥ መስራት የሚፈልገው ነገር አለ። መሸፈኛው ሲገለጥ ይሄንን እናያለን። የሚመርቅህ የተመረቀ ይሆናል። በሉቃስ ወንጌል ምዕራፍ 2 ላይ ስምዖን የሚባል አንድ ሰው ጌታ ኢየሱስን በሕፃንነቱ ለመታቀፍ መጣ እና ከማርያም እጅ ወሰደና እንዲህ ብሎ ተናገረ። ይሄ አላት ለብዙዎች ለመውደቃቸውም ለመነሳታቸውም ምክንያት ይሆናል። ሰዎች ከወደቁ በአንድ ምክንያት ነው፣ ከሱ የተነሳ ነው። ሰዎችም ከተነሱ በአንድ ምክንያት ነው፣ ከሱ የተነሳ ነው። ብዙዎች ከሱ የተነሳ ይወድቃሉ፣ ብዙዎች ከሱ የተነሳ ይነሳሉ። ይሄንን ዘር ታቅፍ ያለው ካላችሁ በእናንተም ህይወት የሚሆነው ይሄ ነው። ከእናንተ የተነሳ መውደቅ ያለበት በኢየሱስም ይወድቃል። መነሳት ያለበት በኢየሱስም ይነሳል። እስራኤል ማለት ለብዙዎች ለመዳናቸው ምክንያት ነው፣ ለመነሳታቸው ምክንያት ነው። ልንገርህ አለ፣ የሚመርቅህ የተመረቀ ነው፣ የሚረግምህም የተረገመ ነው። እኩል አይደላችሁም ባላችሁበት ቦታ ከሌሎች እኩል አይደለንም። ችግሩ መሸፈኛው ነው። ችግሩ ይሄ ቅርፊት ስላልተነሳ ነው። እግዚአብሔር የሚያየው ግን አንተን ለመፍትሄ ነው። ካንተ የተነሳ ሰዎች ይባረካሉ። በምትሰራበት ቦታ አንተ የበረከት ምክንያት ነህ። በምትነግድበት ቦታ አንተ የበረከት ምክንያት ነህ። በምትኖርበት ቦታ አንተ የበረከት ምክንያት ነህ። እስራኤልን የማየው እንደዚህ ነው አለ። እሱን የሚመርቅ የተመረቀ ነው። እውነት እላችኋለሁ እናንተ ላይ ሰዎች በረከትን ተናግረው መልካምን ነገር ተናግረው እግዚአብሔር በብዙ ሳይከፍላቸው አይቀርም። ስለምንም አይደለም። እግዚአብሔር በእናንተ ላይ ካለው እቅድ የተነሳ፣ ከተናገረው ነገር የተነሳ፣ ከእናንተ የተነሳ። የጶጢፋራ ቤት የተባረከው ከዮሴፍ የተነሳ ነው። ዮሴፍ የገባው ባሪያ ሆኖ ነው፣ ተሽጦ ነው የገባው። ነገር ግን የአምላክ ቃል ኪዳን አለው። ከሱ የተነሳ ብቻ ያ ቤተሰብ ጠቅላላ ተባረከ። ነገሩን ሲመረምሩ ያገኙት ከዮሴፍ የተነሳ ነው። ከዮሴፍ የተነሳ ሌላ አይደለም፣ ሌላ አይደለም፣ ከዮሴፍ የተነሳ ነው። አንተ የእግዚአብሔርን እንዲህ አይነት ቃል ኪዳን የተሸከምክ ሕዝብ ነህ። የዳነ ምስኪን አይደለህም። እስኪ በሉ እኔ የዳነ ምስኪን አይደለሁም በሉ እስኪ። አንቺ የዳንሽ ምስኪን አይደለሽም። አንተ የዳንክ ምስኪን አይደለህም። እግዚአብሔር በሰዎች ሕይወት ላይ ለበረከትም ለከፍታም ለዝቅታም ምክንያት አድርጎ አስቀምጦሃል። አንተን አንቺን ሊከብደን ይችላል፣ ግን እግዚአብሔር ነው ያለው። እስራኤል ማለት እንደዚህ ነው አለ። ከመረቁ ሰዎች ይመረቃሉ፣ ከረገሙ ሰዎች ይረገማል፣ ይረገማል። መሸፈኛው ሲገለጥ እውነቱ ይሄ ነው። እግዚአብሔር በሕይወታችን ይሄንን እንዲገልጥ ጸልያለሁ። ይሄ መገለጥ እንዲሆንልን ጸልያለሁ።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር፣ ምስጋና